ከእያንዳንዱ የድል ዜና ጀርባ የጠቅላይ ሚኒስትር አብይ አህመድ ብስለት የተሞላበት የጦር ስልትና የኢትዮጵያውያን ጀግንነት አይረሳም። በጦር ግንባር የመጣውን የጠላት ጦር ድባቅ በመምታት ወደ ሙሉ አንጸባራቂ የድል ጀንበር ጉዟችን ላይ እንገኛለን። ሽብርተኛ ህወሓት ከኢትዮጵያውያን ዘርፎ በመሸገው የኢትዮጵያውያን ጥሪት ዓለም አቀፍ መገናኛ ብዙሃኖችን በበቀቀንነት ገዝቷቸዋል። የህዝብን ሳይሆን የሽብርተኛው ቡድን ሀሳብ አጀንዳቸው አድርገው ሲያቀነቅኑም ይደመጣሉ። በሀገረ ጠሉ የሽብር ቡድን ኢትዮጵያም የገጠማት ጦርነት በግንባርና በስነ ልቦና ወረራም ጭምር ነው። ጦር ከፈታው ወሬ ፈታው እንዲሉ የወሬ ነፍስ አባት ሽብርተኛው ህወሓት ህዝብን በማደናገር የተዛባ መረጃን በማሰራጨት መደበኛው ክንዋኔው አድርጎታል።
በየትኛውም ጦርነት ውስጥ የመጀመሪያው ተኩስ ስነ ልቦናዊ ነው። ይህንን ነው መረዳት የሚያስፈልገው። አንድ ሁለተኛ፣ ስነ ልቦናዊ ጦርነት ስንል ብሎ ሀሳብ ወሬ ሳይሆን ልክ እንደ ሰዎች መረዳት ያለባቸው እንደ መሳሪያ፣ እንደ አውሮፕላን ማየት አለባቸው፣ እንደ ጀት ማለት ነው፣ እንደ ድሮን።
የዜጎችን ማህበራዊ ስነልቦና አሁን የተከፈተብንን የስነልቦና ጦርነት በሚመጥን ደረጃ አጠቃላይ ከተከፈተብን የህልውና ስጋት አንጻር ያ ህዝቡን mobilize የማድረግ፣ የማነቃቃትና ይህንን ችግር የመፍታት ወይም ችግር በጋራ የመሻገር ነገር ላይ ትኩረት ተደርጎ መሰራት እንዳለበት ነው የምናምነው።
በዓለማችን ላይ ከፍተኛ ቀውስን ካስከተሉ ጦርነቶች መካከል የሁለተኛው የዓለም ጦርነት ተጠቃሽ ነው። ከሁለተኛው የዓለም ጦርነት በኋላ አዲስ የጦር ስልት በዓለም ተዋወቀ። ሁለንተናዊ ድልን ለማስመዝገብ የመሳሪያ ጦርነት ስልትን ብቻ ሳይሆን የስነ ልቦና ተገዥነትን፣ ተሸናፊነትን በማሰራጨት የውስጥን አንድነት በማራድ ተጋጣሚውን ለመርታት የሚደረግ ጥረት፣ ድል አድራጊነት፣ አሸናፊነትና ጠላትን ድል መንሳት ለአናብስቶቹ ኢትዮጵያውያን ድንቅ አይደለም። ግዞትን የማያውቁት ኢትዮጵያውያን የሚሉት አንድ አባባል አለ። በሀገርና በሚስት ቀልድ የለም። ከፍ ያለ የስነ ልቦና ውቅር ያላቸው ኢትዮጵያውያን ካሉበት ከፍታ ለማውረድ አሜሪካና አንዳንድ ምዕራባውያን ሀገራት በስነ ልቦና ጦርነት ድል ለማድረግ ይውተረተራሉ።
ይሄ አልሸነፍ ባይነት ስነ ልቦና ያለን አይበገሬ ህዝብ ነን። ስለዚህ ይሄ አሁን እየደረሰብን ያለው ፈተና በዚህ ልኬት ለመምጣት የምናደርገው እንቅስቃሴ የማይፈልጉ አካላት ናቸው ይህንን ፈተና የሚጋረጡብን። ተከፋፍለን፣ እርስ በርስ እየተነቋቆርን፣ ከልማት ጎድለን፣ ከቀጠናው ላይ ካለን ተጽዕኖ ፈጣሪነት ጎድለን እንዲሁ ዝም ብለው በእነሱ እርዳታ እንድንኖር የሚፈልጉ ኃይሎች ናቸው ይህንን ፈተና እየጋረጡብን ያለው። ስለዚህ የምንፈተነው በልካችን ነው።
እየተዋጋን ያለው ጦርነት ይህ አዲስ የሚባለውን ቀኝ አገዛዝ በዓለም ላይ ያለውን በህቡዕ ያለው ቀኝ አገዛዝንም ጭምር እንደሆነ በተከታታይ ግልጽ እየሆነልን መጥቷል። ስለዚህ እሱን መጠቀም ይቻላል።
አራተኛው መንግስት የሚባለው መገናኛ ብዙኃን የምዕራባውያን ድብቅ ሴራ ማስፈጸሚያ መሳሪያ ነው። ጋዜጠኝነት የመረጃ አቅራቢነት ትልቅ ኃላፊነት ነው። ሙያቸውን ያከበሩ፣ ለሙያቸው የኖሩ፣ ለሙያቸው የሚሞቱ ጋዜጠኞችን በዓለማችን ላይ አሉ። ደፋሯ ጋዜጠኛ የምትባለው ማሪ ኮልቨን አንደኛ የአይን ብርሃኗን ከማጣት እስከ ሕይወት መነጠቅ የደረሰችው በምትወደው የጋዜጠኝነት ሙያ መሆኑ ይጠቀሳል። ይህ እንዳለ ሁሉ ለሆዳቸው ያደሩ፣ በሚጽፉት ጽሁፍ፣ በሚያስተላልፉ መልእክትና በሚያሰራጯቸው ዘገባ ሀገርን ያፈረሱ፣ በሕዝብ ደም እጃቸው የታጠበ ሕገ ወጦች፣ ያልተፈጠረ የበሬ ወለደ ዘገባ ሲያሰራጩም አይተን ታዝበናል።
ያልሆነውን ነገር ሆነ፣ ያልከዳውን ሰው ከዳ፣ ያልታሰረውን ሰው ታሰረ። አብይንም እኮ አገር ለቆ ሄዷል ብለው ኢትዮጵያን ተቆጣጥሮ ለመግዛት ሳይሆን ኢትዮጵያን ለማፍረስ ነው የመጣው። ሰዎቹ የጫኑበት download ያደረጉት ነገር ያንን ነው።
ሁላችንም ተሳታፊ ነን። ወይ እያጠቃን ነው፣ ወይ እየተጠቃን ነው፣ ወይ ተጠቅተንም እያጠቃንበት ነው ያለ ነው እና ከዛ ውጪ እንዳልሆንን መረዳት አለብን። የገዘፈው የጦርነት አካል ነን ሁላችን።
CNN በይ የፈለግሽው በይ የአሜሪካን መንግስት ፖሊሲ ነው እንትን የሚለው፣ እውነተኛ ዜናን ሽጦ አይደለም እንትን የሚለው፣ ከራሳቸው ፖሊሲ አኳያ ነው። Money talks ይባላል። ገንዘብ ከተሰጣቸው ተናገሩ የተባሉትን ነገር ነው እንትን የሚሉት። እነዚህ ሰዎች ደግሞ ኢትዮጵያን ዘርፈዋል፣ በትነዋል፣ lobbyist ኦች አሏቸው። እነዚህ ሚዲያዎችንም ሁሉ እየከፋፈሉ እንትን የሚሉት ሕሊና ማጣት ነው።
መረጃን ለጠላት ለተቃራኒ ቡድን ዝም ብሎ ማድረስ ማለት ነው። ይሄ ፕሮፓጋንዳ የሚባለው ማለት ነው። መጣሁልህ፣ ያስኩት፣ ላሸንፍ ነው፣ እንደዚህ ላረገው ነው፣ እንደዚህ ላረገው ነው የሚለው ማለት ነው። ግን ብቻውን አይደለም የሚመጣው ፕሮፓጋንዳ፣ የተዋቀረ በሁሉም አቅጣጫ ይመጣሉ። ስለዚህ የፖለቲካ አቅጣጫ አለው። በፖለቲካ ተጽዕኖዎች አብሮ ይመጣሉ። የመረጃ ተጽዕኖ ይመጣል። የፖለቲካ ተጽዕኖ ይመጣል። የዲፕሎማሲ ተጽዕኖ ይመጣል።
ሽብርተኛው ህወሓትና ደቀ መዝሙሮቹ በሞት አፋፍ ላይ እንኳን ሆነው በሀሰት መረጃ ዜጎችን በማስጨረስ ላይ ይገኛሉ። ሁሉም ኢትዮጵያዊ ሀገር አፍራሽ የሆነውን የምዕራባውያን ቡችላ የኢትዮጵያ ጸር መሆኑን በመረዳት ለሀገር ሉዓላዊነት ክብር ዘብ መቆም፣ ከጀግናው የሀገር መከላከያ ሰራዊት ጋር ተጋግዞ መስራት የሁል ጊዜ ተግባር ሊሆን እንደሚገባም እሙን ነው። ኢትዮጵያውያን ለሰንደቃቸው ሲሉ ተዋግተዋል፣ ሞተዋል፣ በንዋይ የማይተመን የደም ዋጋን ከፍለዋል። የአባት አደራ ለልጅ እንዲሉ የፓን አፍሪካ አቀንቃኝ የኢትዮጵያ የቁርጥ ቀን ልጅ ጠቅላይ ሚኒስትር አብይ አህመድ ሰንደቋን ጠብቁ ሲሉ አደራን ሰጥተዋል።
የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። እቺን ባንዲራ ሕይወታችሁ እስካለች ጠብቋት።
ቀደምት ገናና ያልተደፈረች የማትደፈር ሀገርን እንደተረከብን ሁሉ ዛሬም ኢትዮጵያ በልጽጋ ታፍራና ተከብራ ትኖር ዘንድ አደራን ተቀብለናል።